يا منزل الآيات والفرقان، بيني وبينك حرمة القرآن، اشرح به صدري لمعرفة الهدى، واعصم به قلبي من الشيطان.
بسم الله الرحمن الرحيم.
የአላህ ተዓላ ትእዛዝ ያዘዘው ነገርና የከለከለው ጉዳይ ላይ ቀጥ ብለው የሚቆሙ እና የማይቆሙ ሰዎች ምሳሌያቸው እንደ አንድ መርከብ ላይ እንደተሳፈሩ ሰዎች ነው። ታች ያሉት ውሃ ባስፈለጋቸው ጊዜ ምን የሚል ሐሳብ አመጡ? እኛ እናንተን ሳናስቸግር ውሃ እንድናገኝ መርከቧን ትንሽ ብንሸነቁራትስ ብንከፍታትስ አሉ። ከላይ ያሉት አይ እንደዛ አድርጉ ችግር የለም ብለው ካሉና ከተዋቸው ከላይ ያሉትም ታች ያሉትም ይጠፋሉ አሉ አላህ። ነዓም፣ አሰፊና መርከብ ብለው ያስቀመጡት ምንን ነበረ? ዱንያን ጠቅላላ ነበር። ሀከዛ ወንጀል በዝቶ አንዱ አንዱን መከልከል ካቆመ፣ እህት ወንድሙን፣ ወንድም እህቱን፣ አባት ልጁን፣ ልጅ አባቱን ማስታወስ ካቆመ፣ ሁሉም የየራሱን life ይምራ መባባል የጀመሩ ጊዜ ሁላችንም እንጠፋለን። እነኛ ሰሐቦች የተከተሉት የነበሩት ዲን አሁንም እሱ ዲን ነው ያለው። ሲቀሩትና ሲያነቡት የነበረው ቁርአን አሁንም እሱ ነው ያለው። የተከተሉት ነቢይ አሁንም እሱ ነው ተከተሉ የተባልነው። طيب፣ ይሄ ድክመት፣ ይሄ መሽመድመድ፣ ይሄ ወደ ኋላ መቅረት ከየት ነው የመጣው? ሁላችሁም ልትመልሱ ትችላላችሁ። ዲናችንን ሳናውቅ በጀህል ስለምንል ለምን ቢባል የተቅዋን አላህ ተዓላን የመፍራት ሁኔታዎች የሚያድጉትና ውስጣችን የሚዳብሩት መቼ ነው? የአላህን ማንነት ስናውቅ ነው።
وإلهكم إله واحد لا إله إلا هو، لا إله إلا هو الرحمن الرحيم.
ጌታችሁ እሱ አላህ ብቻ ነው። ከእሱ ውጪ በእውነት የሚገዙት ጌታ የለም። እሱ አዛኝ ሩህሩህ የሆነው ጌታ ነው። እሱን ተገዙት ብለው ነበር የመጡት አላህ። ይህ አኺራ የሚባለው ነገር እውነት ነው ብለው ይጠይቁሃል። በጌታዬ ይሁንብኝ፣ እሱ በእርግጥ እውነት ነው፣ አኺራ የሚባል ህይወት አለባችሁ ብለህ ንገራቸው ማለት ነው። ልክ ነፍስ ከሰውነት እንደወጣች ሌላ ስም ይሰጣል። ሬሳው ወጣ ይባላል። በክብር እያቆላመጡ የሚጠሩ መሐመድ ማሜ ምናምን እያሉ የሚጠራ ህዝቡላ ሬሳው ብሎ ወዲያው ስምን ይቀይራል። ተስማማ።
كل نفس ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون.
ነገ የእሱም ስም እንደሚቀየር ያስተዋለ ሰው አለ? የእሱም ስም ተረስቶ ሬሳው እንደሚባል ያሰበ ሰው አለ? ልክ እሱ ሄዶ ተቀበረውና ሰው እንደረሳው ሁላ እሱም ተቀብሮ ሲረሳ ምን እንደሚውጠው ሊያስተውል የሞከረ ሰው አለ? فانتبه لذلك أيها المسلم وأيها المسلمة። ለዚህ ጠንቀቅ ነቃ ማለት ግድ አለብን ማለት ነው። አሁን ካልተማር ይህን ድንቁርና ካላስወገድ ነው የኢማንን ጥፍጥና ሳታገኝ ታልፋለህ ማለት ነው። ወላሂ ለዚህ ነው ሁነኛ የምር ባሪያዎች አላህን ሲገዙ እጅግ ይደሰቱ ይደሰቱና ወላሂ የጀነት ሰዎች እኔ አላህን ሲገዛው እንደምደሰተው የሚደሰቱ ከሆነ ደስተኞች ናቸው ማለት ነው ይላል አንዳንድ። ሱብሓን ማስመሰል፣ አላህን የፈራ መምሰል፣ የአንድ ወር ባሪያ ሆኖ መስጊድን ማጣበብ አይደለም። ወላሂ ረመዳን ከወጣ በኋላ ምን የሆነ ጎርፍ ተነስቶ ሙስሊሞች አልቀዋል፣ መስጊዱ ባዶ ነው። ዲናችን የሚያዘንን ነገር አናቅም። የሆነ ነገር ሲከሰት ሁሉም በራሱ ይወስንና ጥሩ ነገር ከመስራት ይልቅ ስህተት የሚፈጽመው ይበዛል ማለት ነው። እዚህ ነው ስትጣላ አውፉ በል የተባልከው። እዚሁ ነው አዛን ሲባል ቶሎ ሂድ የተባልከው።